በማህበራዊ ድረገጾች የሚለጠፉ መረጃዎች ትክክለኝነታቸውንና በሕዝቦች መካከል ግጭት የማይፈጥሩ መሆናቸውን ለማረጋገጥ መንግስት ሕጋዊ አሰራር ሊተገብር ይገባል ሲሉ አስተያየታቸውን ለኢትዮጵያ ዜና አገልግሎት የሰጡ የአዲስ አበባ ከተማ ነዋሪዎች ተናገሩ። ነዋሪዎቹ አክለውም ሕጉ ትክክለኛነታቸው ሳይረጋገጥ በማህበራዊ ድረገጽ በሚለጠፉ መረጃዎች ምክንያት የሚከሰቱ ግጭቶችና አለመግባባቶችን ከማስቀረቱም ባሻገር የዜጎችን ትክክለኛ መረጃ የማግኘት መብት ለማረጋገጥ እድል ይፈጥራልን ብለዋል። በኢትዮጵያ በተለይም ከቅርብ ጊዜ ወዲህ ማንነትን በመደበቅና የተለያየ ተጠቃሚ አድራሻ ገጽ በመክፈት ሕዝብን የሚያጋጩና የውሸት ወሬዎችን የሚያናፍሱ በርካታ የማህበራዊ ሚዲያ ተጠቃሚዎች ተበራክተዋል። ለዚህም የማህበራዊ ድረገጽ አጠቃቀም ላይ መንግስት እያዘጋጀው ነው ያለውን ሕግ በፍጥነት ወደ ተግባር ማስገባት እንደሚገባው ነው አስተያየት ሰጪዎቹ የሚናገሩት።
ማህበራዊ ሚዲያ ለጥፋትም ለልማትም ታላቅ መሳሪያ ነው። ይህንን ደግሞ መሳሪያ የምንጠቀምበት ወይ ምን አይነት ሊሆን ይገባል የሚለውን በመጀመሪያ ህብረተሰቡ ራሱ ተጠቃሚው አካል በምን መንገድ መጠቀም እንዳለበት ከራሱ ጋር ተማክሮ ቢጠቀም ያምራል። ምክንያቱም በ fake ስሞች ወይም ደግሞ በብዕርም ስም ሊሆን ይችላል ሶስት አራት እንትኖችን አውጥተው አካውንቶችን በዛ መንገድ ብዙ አይነት ስህተት የሆኑ ማለት አስፈላጊ ያልሆኑ አስተሳሰቦች ይራመዳሉ። አብሶ ደግሞ ይሄ የብሔር ፖለቲካው ያለበት ሁኔታውን በጣም ነገሮችን ሁሉ እያበላሸ ነው ያለው እና ይህን የብሔር ፖለቲካ በእንጭጩ እንዲቀር ፍሬውም ለትውልድ የማይተላለፍበት መንገድ እንዲሆን ህብረተሰቡ ታላቅ የሆነ ኃላፊነት አለበት። ይህንን ኃላፊነት መወጣት ያልቻለ ህብረተሰብ ካለ ደግሞ በዚህ ላይ ቁጥጥር ቢደረግ የሚለው ነገር ግዴታ ነው፣ አስፈላጊም ነው ብዬ አምናለሁ።
በየአካባቢያችን እኛ እያየን ነው፣ ህገወጥ የሆኑ ነገሮች ይታያሉ በየትኛውም አካባቢ። እነዚህን ነገሮች እንግዲህ ያው የኛ ህዝብ ብዙ ጊዜ እኔ የራሴን ግንዛቤ ነው፣ ኃይል ይፈልጋል። ኃይል ማናችንንም አይጠቅመንም። በቃ በተረጋጋ ሁኔታ መተሳሰብ ያስፈልገናል። ለምንድን ነው ኃይል ውስጥ የምንገባው? ወጣቱም ሰከን ማለት አለበት።
አዎ፣ ህግ ያው አንድ ሀገር የምትገዛበት እንትን ስለሆነ ሀገሪቷ እንዳትበጠበጥ የሚያደርግ ከሆነ ህግ መውጣቱ አስፈላጊ ነው። ማለት ያስፈልጋል ማለት ነው። በተለያየ መልኩ ሀገርን ህዝብን ከህዝብ የሚያጋጭ መረጃ የሚያወጣ ከሆነ ምንድነው? ስለዚህ በህግ መቆጣጠር ነው ያለብን ማለት ነው። አለያ ያው በውሸት ውሸት ሲበዛ እውነት ይሆናል ተብሎ ስለሚታሰብ ያ እውነት እየመሰለ አንድ ቦታ የሚደረገውን ነገር እያቀናበረ እንትን የሚገባ ከሆነ እውነት መስሎ አደጋ ሊያመጣ ይችላል ማለት ነው።
ፌስቡክ እውነትም አለው ውሸትም አለው። ጠቀማለሁም አልጠቀምም ብለህ በአሁን ሰዓት ብትል ከሚዲያ ትርቃለህ። አልጠቀምም ብትል ከሚዲያ ነው የምትርቀው። ጠቀማለሁ ስትል ደግሞ እውነታነቱ የቱ ጋ ነው? ፌስቡክ አዘጋጆች ራሳቸው እነሱ ራሳቸው ናቸው የሚያውቁት። ህጉንም አምጩ አውጩ እነሱ ራሳቸው ናቸው። ከነሱ ውጭ ሌላ ማንም አይኖርም እና የሚሰጠው አካል እውነታነቱ የቱ ጋር ነው? ይሄ ዝም ብሎ ሲያበቃ የማይሆን ነገር የሚያስተላልፉትን እነሱን መንግስት ሊያያቸው ይገባል ብዬ ነው የማስበው እንደኔ።
ይህንን ተከትለው በኢትዮጵያ ከማህበራዊ ሚዲያዎች አጠቃቀም ጋር በተያያዘ ስርዓት ያለው አሰራር ለመፍጠር የሚያስችል ሕግ እየተዘጋጀ መሆኑን ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ባደረጉት ንግግር ጠቅሰዋል። የሕጉ ዓላማ ሚዲያውን ሕዝቡን ከሕዝብ ለማጋጨትና ለክፉ ተግባር የሚያውሉ አካላትን ተጠያቂ ለማድረግ እንደሆነም በሰጡት ማብራሪያ አመላክተዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።